ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ወዳዘጋጀሁላችሁ ፕሮግራም እንሄዳለን። ወደ ፕሮግራሙ።
አድማኤልና ሴቲቱ በኤዶም ገነት መካከል በክብር ሲኖሩ በክብር የኖረና በክብሩ ያለ በክብሩ የሚኖር እግዚአብሔር ካለመኖር ወደ መኖር አምጥቶ ስለፈጠራቸው ስሙን እያመሰገኑ በደስታና በተድላ ይኖሩ ነበር። መልካቸው እንደ ዕንቁ ባህሪ የሚያበራ ውበታቸው ያማረ ገጻቸው የቀይ ዳማ መልክ መልካም ነበረ። የፈጠራቸው እግዚአብሔር በሰጣቸው ነፃ አእምሮና ጥበብ ከብረው ነበር። ዳሩ ምን ይሆናል? ከክብሩ ከተዋረደው ከዲያብሎስ ጋር በእባብ በኩል የጥፋትና የትዕቢት ሐሳብ ተለዋውጠው በዲያብሎስ አመፃ ምክንያት ተታለው እንደ እግዚአብሔር አምላክ እንሆናለን ብለው የተሰጣቸውን ትእዛዝና ሕግ ባለመፈጸም እንደ ዕንቁ ባህሪ የተፈጠሩት እንደ ተሰባሪ ድንጋይ እንደ አፈር ፈራሽ ሆኑ። የእግዚአብሔር ክብር መግለጫና ቅዱስ ስሙ የሚከብርበትና የሚመሰገንበት የውስጥ ሰውነታቸው መቅደስ ትእዛዝን ባለመፈጸም አረከሱት። የጥፋት ርኩሰት ኃጢአትን በፈንታው በውስጣቸው ጸነሱት። በሕይወት ፈንታ ሞትን፣ በክብር ፈንታ ውርደትን፣ በደስታ ፈንታ ሐዘንን፣ በድሎት ፈንታ ጉስቁልናን፣ በጽድቅ ፈንታ ኃጢአትን መርጠው እግዚአብሔር በቀደሰው ሕይወታቸው ውስጥ አሳደሩ። በዕድሜ ዘመናቸው ሁሉ የሚቅበዘበዙና የሚጨነቁ ሆኑ። ምክንያቱም እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፎች ሁሉ ትበላለህ፣ ነገር ግን መልካምንና ክፉን የሚያስታውቀውን ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና ብሎት ነበርና። አትብላ የመጀመሪያው ትእዛዝ ነው። እግዚአብሔር ለሰው ልጅ መልካሙንና ክፉን እንዲለይና መርጦ እንዲይዝ በሰጠው ነፃ አእምሮ የወደደውን ያደርግ ዘንድ አትብላ የተባለውን ትእዛዝ ባለመፈጸሙ ከእርሱ በበላ ቀን ሞትን ትሞታለህ የሚል የማስጠንቀቂያ ሕግ ሰጠው። አትብላ ትእዛዝ ሲሆን የበላህ እንደሆነ ትሞታለህ ሕግ ነው። እግዚአብሔር ለአዳም በሰማይ በታችና በምድር ሰራዊት ሁሉ ስልጣንና ክብር ሰጥቶ የፈለገውን እንዲበላና እንዲጠጣ ነገር ግን ፍጡር መሆኑን እንዲያውቅና የፈጠረውን እግዚአብሔር እንዲያመሰግን ትእዛዝን የመፈጸም ሕግን የማክበር ስርዓት ይሆን ዘንድ ከሰጠውና ከፈቀደለት መካከል በገነት ውስጥ የበቀለች ዛፍ ፍሬ እንዳይበላ ቅጠሏንም እንዳይቆርጥ ግንዱንም እንዳይነኩ አዘዘው። እንዲህም ሆነ፣ በምድር ላይ በሚሄድ እባብ ላይ በዲያብሎስ የሚመራ የጥፋት የተንኮል መንፈስ አደረ። እባብም ሴቲቱን አለ፣ በኤዶም ገነት ካሉ እንጨቶች ሁሉ ፍሬ ሁሉ እግዚአብሔር ከእነርሱ አትብሉ ብሎ ያዘዛችሁ ለምንድን ነው? አላት። ሴቲቱም እንዲህ አለች፣ እግዚአብሔር በገነት መካከል ካሉ ዛፎች ሁሉ ፍሬ ሁሉ ብሉ፣ ነገር ግን በገነት መካከል ካለው ከዕፀ በለስ ፍሬ አትብሉ፣ በበላችሁ ሞትን ትሞታላችሁ አለን። እባብም አለ፣ ከእርሱ በበላችሁ ቀን ዓይነ ልቦናችሁ እንደሚበራ አምላክም እንደ እርሱ እንዳትሆኑ መልካሙንና ክፉን ለይታችሁ እንደምታውቁ ፈጣሪም እንደምትሆኑ ስለሚያውቅ ነው እንጂ ሞትን አትሞቱም አላት። ሴቲቱም ዛፉ ያማረ ለማየትም ደስ የሚያሰኝ ፍሬውም ለመብላት የሚያስጎመጅ ሆኖ ስታየው እንደ እግዚአብሔር አምላክ ፈጣሪ ሆናለሁ ብላ ከእርሱ ፍሬ ቆርጣ በላች። ለአድማኤልም ሰጠችው፣ በላ። አድማኤልም የነበረው ውበቱና ክብሩ ከስጋ አካሉ ተገፎ በፈንታው ጎስቋላና አስቀያሚ መልክ እንዳለው ራቁቱንም እንደሆነ ፈጽሞ ባወቀ ጊዜ የበለስን ቅጠል አምጥቶ እንደ ግልድም አድርጎ የሰውነት ገላውን ሸፈነ። ሴቲቱም እንዲሁ በቅጠል ገላዋን ሸፈነች። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም አለ። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዙ ዛፍ በውኑ በላነ ብሎ ጠየቀው። አዳምም አለ ከእኔ ጋር እንድትሆን የሰጣኝ ሴት እርሷ ከዛፉ ሰጠችኝና በላው ብሎ ምክንያትን አቀረበ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላው አለች። እግዚአብሔርም አምላክም እባብን አለው ይህንን ስላደረግ ከእንስሳት ከምድራዊ አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ ሴቲቱ የተባለች በድንግል ማርያምም በብሉይ ኪዳን በሴቲቱ በአዲስ ኪዳን በድንግል ማርያም መካከል በዘርና በዘሯ በክርስቶስ መካከል ጠላትነትን አደርጋለሁ።
እግዚአብሔር ወልድ ራስህን ይቀጠቅጣል፣ አንተም ሰኮናውን ክርስቲያኖችን ትቀጠቅጣለህ። እግዚአብሔር የዲያብሎስ ምሳሌ የሆነውን እባብን ረገመው። ሰውን በሞቱና በሕይወት መካከል በምክሩ እንዳደረገ ሁሉ እንዲሁ ምላሱን ከፈለበትና ፈረደበት። እግዚአብሔር ሴቲቱን አለ፣ የምድር እባብ ምክርን ተቀብላ የእግዚአብሔርን ትእዛዝ ስላልፈጸምሽ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ። በጭንቅም ትወልጃለሽ። ከወለድሽም በኋላ ጭንቅሽን አስረሳሻለሁ። ፈቃድሽም ወደ ባልሽ ይሆናል። በየወሩም የወር አበባሽን አፈሳለሁ፣ ባልሽም ገዢሽ ይሆናል አላት። እግዚአብሔር አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሷ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በዕድሜ ዘመን ሁሉ በድካምህ ከእርሷ ትበላለህ። እሾህና አሜከላ ታበቅላለች፣ የምድር ቡቃያ ትበላለህ። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ስለዚህ የተፈጠርክባት ምድር ሐመልማል ተብላ አትጠራ፣ ተረግማለችና አለው። እግዚአብሔር አምላክም ለአድማኤልና ለሴቲቱ ተጎናጽፈውት በነበረው በክብር ብርሃን ፈንታ በምትኩ የውርደት ቆዳ ልብስ አለበሳቸው። በምድር ላይ እንዲሰለጥኑ ሰጥቷቸው ከነበራቸው ስልጣን ኃይልን ከራሳቸው ስህተትን የተነሳ ተወስዶባቸዋልና። እግዚአብሔርም አምላክ አለ፣ እነሆ አድማኤል መባሉ ቀርቶ አዳም እንዲባል፣ አዳምም መልካምና ክፉን ለማወቅ ከኛ ከአብ ከወልድ ከመንፈስ ቅዱስ እንዳንዱ ወልድ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤዶም ገነት አስወጣው የተገኘባትንም መሬት ያርስ ዘንድ። አዳምንም ከኤደን ገነት አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ከሶስት መካከል አንዱ ወልድ ክርስቶስ በሕይወት ዛፍ ግንድ ላይ ተሰቅሎ እጆቹን እስከሚዘረጋበት መስቀል ድረስ ኪሩቤልንና የሚገለባበጥና የተመሳቀለ የነበልባል ሰይፍን በኤዶም ገነት በምስራቅ በር አስቀመጠበት። ይኸውም ዕፀ ሕይወት የተባለው የዛፍ ፍሬ ደግሞ የሚበላ የፍዳ ሰው የሞት ልጅ ሆኖ እንደ ዲያብሎስ ለዘላለም ያለ ክብር እንዳይኖር ሲል ከኤዶም ገነት አወጣው። ምክንያቱም ከአፈር አንስቶ ያበጀው የሥጋ አካል አፈር ሲሆን በእግዚአብሔር መልክ እንደ እግዚአብሔር ምሳሌ ሆኖ የተፈጠረው የነፍስ አካሉ መሬታዊ ሰው ሆኖ እንደገና የአዳም ነገድ የእግዚአብሔር ልጅ ይባላልና ነው።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።